ነገረ ማርያም የመውለዷ ሚስጥር በቃ ይሄ የክርስቶስ መወለድን የሚያትት ነው።
እሺ አንዴ አታቋርጭኝ። ነገረ ማርያም ድነት መሆኑን ተግባብተን የጀመርነው። ነገረ ማርያም ድነት አልኩኝ፣ ይቅርታ፣ ዶግማ መሆኑን ተስማምተን የጀመርነው።
ዶግማ ነው።
Okay፣ ዶግማ ከሆነ የማይለወጥ ነው፣ የማይቀየር ነው። አይ ይስተካከላል፣ ይጨመራል፣ ይቀነሳል የሚባል ነገር የለም እዚህ ላይ። Okay፣ ሳይጨምር ሳይቀነስ ያለውን አሁን ትቀበያለሽ አትቀበዩም? አሁን ያነበብሽው።
No፣ እኔ አሁን ያነበብኩትን ሳይሆን የምቀበለው እኔ የተማርኩት ማለት ነው። ነገረ ማርያም የክርስቶስ የመውለዷ ሚስጥር ነው። የነገረ ማርያም የተማርኩት የክርስቶስ የመውለዷ ሚስጥር እሱን
ነገረ ማርያም እኮ ማለት ስለ ማርያም ማለት እኮ ነው።
አዎ፣ ስለ ማርያም ሆኖ የመውለዷ፣ አይ ይሄ ዶግማ ነው ብዬ ቅድም መጀመሪያም ብያለሁ። ነገረ ማርያም ማለት የመውለዷ ሚስጥር በቃ በመንፈስ ቅዱስ መውለዷ መጸነሷ ነገረ ማርያምን ዶግማ ነው፣ አይለወጥም።
ስለ መውለዷ ብቻ ነው የሚያወራው? ስለ መውለዷ ብቻ ነው ወይ የሚያወራው? ወይ ነገረ ማርያም Mariology?
ነገረ ማርያም የተማርኩት አሁን እንደዛ ነው። መጋቢ አዲስ
አሁን የተማርሽው ሳይሆን አሁን በመረጃ እያየሽው እኮ ነው እኮ እጅሽ እሱ ችግር የለውም።
እኔ የተጻፈውን አልተማርኩም።
ተምረሻል አልተማርሽም፣ እኔ እኮ ከአንቺ ትምህርት ተነስቼ አይደለም የማወራው እኮ፣ እኔ ከመረጃ ተነስቼ እኮ ነው የማወራው። መረጃውን በእጅሽ ይዘሽዋል፣ በአይንሽ እያየሽው ነው፣ እየዳሰስሽው ነው። አሁን አንቺ
ይሄኛውን አልቀበልም። እኔ የተማርኩትን ነገረ ማርያም ነው የምቀበለው።
ኦ፣ ስለዚህ መጽሐፉን አትቀበዩም? እጅሽ ላይ ምን ስትሆኝ ታዲያ ይሄን ያህል ዘመን ቤትሽ ለምን ታዲያ ያስቀመጥሽው ካልተቀበልሽው?
አልቀበለውም። አንብቤው አላውቅም። መጽሐፍ ቅዱስ ነው የማነበው ነው።
ከዚህ በኋላ ትጥያለሽ ይህን መጽሐፍ?
አልጥለውም፣ ግን አባቶች እጠይቃለሁ ለምን እንደዚህ እንደተባለ። ከዛ ካስረዱኝ በኋላ ወስናለሁ።
አልቀበለውም ከማለት በፊት አባቶችን መጠየቅ ይቀድማል ማለት እኮ ነው።
አዎ፣ ግን አሁን በአሁን ባለኝ መረዳት ግን አልቀበለውም።
Okay, by the way አንድ ነገር ማወቅ ያለብሽ ነገር አባቶችሽም ሊለውጡት አይችሉም። አንድ ምንድን ነው የተጻፈውን ነገር ሊቀይሩት አይችሉም። ማለት ሊቀይሩት አይችሉም ስልሽ አይ ስህተት ነው ብለው ሲኖዶሱ ሊቀይረው ይችላል እንጂ የሆነ ያሳየሽው አባት randomly የሆነ አባት
አይ እኔ በሲኖዶስ ነው የምመራው። ቅዱስ ሲኖዶስ ነው የምከተለው።
ሲኖዶሱ ቀይሮታል።
የሆነ አባት ተነስቶ የሆነ እንትን የሆነ አካል ተነስቶ ስላለኝ አይደለም።
እኮ አባቶች አልሽኝ፣ አባቶች አልሽኝ፣ ሲኖዶስን ሄጄ እጠይቃለሁ ነበር ያልሽኝ።
አይ ከእነሱ በታች ያሉ አሉ ብዙ አባቶች። ሁሉም እኮ
እኮ ከእነሱ በታች ያሉት ብዙ አስተያየት ሊሰጡሽ ይችላሉ። አሁን ጥያቄው ምንድነው መሰለሽ፣ final authority ው እናንተ ጋር ሲኖዶሱ ነው። ስለዚህ አባት ሄጄ እጠይቃለሁ ስትይ ይህንን ውርደት አዎ ልክ ነሽ፣ ተዋርደናል፣ ተበልተናል አይልሽም። ማን ገልጦ ይሄን ያሳየሽ ነው የሚልሽ። የመጀመሪያ የሚጠይቅሽ ታያቸው ድሮስ ከመናፍቅ ምን ይጠበቃል ነው የሚልሽ። ስለዚህ ከወሰድሽ ሲኖዶስ ጋር ውሰጂውና ንገሪኝ፣ እንትኑ ካለሽ፣ ያን ያህል access ኡ ካለሽ። ከሌለሽ ምንድን ነው የምታደርጊው መሰለሽ? ቁጭ ብለሽ ትጠብቂያለሽ ሲኖዶስ እስኪቀይረው ድረስ። እስከዛው ድረስ ይህንን መጽሐፍ አውጥተሽ ትጥየዋለሽ ወይም ደግሞ ጥግ ታስይዠዋለሽ ማለት ነው። በቃ አልተመረመረም፣ ተመርምሯል፣ እነሱ ናቸው የሚወስኑት አይደል እናንተ ጋር። እስከዛው ድረስ ማን ነው ትክክለኛ መመሪያሽ ይሆናል ማለት ነው። ይሄ መጽሐፍ ተመርምሮ እስኪሰጥሽ
መጽሐፍ ቅዱስ ነው መመሪያ። By the way ከመጽሐፍ ቅዱስ ውጭ ያሉት ዳጊ ከመጽሐፍ ቅዱስ ውጭ ያሉት ለእኔ መመሪያ አይደሉም።
ጎበዝ፣ ልመጣልሽ ነው፣ ወደ እሱ ልመጣልሽ አሁን በዚህ ልጨርስ። ይኸውልሽ አሁን ኤርሚ መጥቷል። በዚህ ልጨርስ። አሁን ምንድን ነው የምናደርገው መሰለሽ? ይሄ ነው ችግሩ እናንተ ጋር እስኪመረመር እየተባለ በሽተኛ ቤታችሁ ታስቀምጣላችሁ። በመካከል
እናንተ እኔ ነው እያወራ ያለው። እኔም ብቻ እንትን በል እኔ ዳጊ እኔ በቂ ነኝ።
አንቺ እስኪመረመር አሁን ይሄ
በቃ እኔም ብቻ ራሴን ነው የምወክለው እዚህ ጋር።
እስኪመረመር ድረስ ይኸውልሽ የሚመረምረውን መጽሐፍ አንብቢ ባጭሩ። በቃ እስኪመረመር እሱ መጽሐፍ የሚመረምር መጽሐፍ አለ፣ መጽሐፍ ቅዱስ የሚባል። በቃ ባለስልጣኑን መጽሐፍ አንብቢ ነው ያልኩሽ። በቃ ቀጥ አሁን ኤርሚ መጥቷል። ቀጥሉ።
ዳግሻይ እና እህታችን እንግዲህ ያየሽው
አንድ እንትን ወረድ ብዬ እንዳነባ አትፈቅድልኝም? ከሱ ካሰመርከው በታች
ኧረ ትችያለሽ። ይኸው።
ማለት ነው። ይኸውልህ ስለ ሔዋን የገነት ደጃፍ ተዘጋ፣ ዳግመኛ ስለ ድንግል ማርያም ተከፈተ ይላል። ይሄ ማለት እመቤታችን ቅድስት ድንግል ማርያም አስከፈተችው ምናምን እያልን ሳይሆን መድኃኒት የመውለዷ ሚስጥር ነው የሚያመሰጥረው እዚህ ጋር።
አይ የለም፣ እንደዚህ ውዳሴ ማርያም የአንድምታ ትርጓሜ ላይ እንደዛ ይላል አለኝ፣ አመጣዋለሁ። እንደዛ ይላል።
ሔዋን ናት ሞትን ያመጣችው የነበረው። ስለዚህ በድንግል ማርያም
እህቴ እንደዛ እንደዛ ይላል። ቆይ የአንድምታ ትርጓሜው ላይ እንደዛ ይላል ወይ?
አንድምታ ይኸው እሱ ቃል በቃል እኮ ተጽፏል።
ታዲያ በማን ምክንያት ነው ገነት የተከፈተው?
ድንግል ማርያም ክርስቶስን ስለወለደች ማለት እዚህ ጋር አሁን ስለ ሔዋን ያወራበት ምክንያት
ስለ ድንግል ማርያም ተከፈተልን ይላል አይደል?
ከዚህ በፊት እዚህ ይላል ኤርሚ እንጨት ሔዋን እንጨት በልታ ባደረገችው
ቆይ፣ ገነት ከፋቹ ማን ነው?
የክርስቶስ ደም ነው ገነትን የከፈተው።
አለቀ። ሁሉ ነገር ማርያም ላይ የምንታችሁ የምትሰፉት ነገር ነው የሚገርመው።
ግን የክርስቶስ እናት ናት፣ የንጉስ እናት ነች።
በቃ በጣም ነው ጌታን በጣም ነው የምትጠሉት። በጣም በጣም።
በጣም ሁሉ ነገር ከፋቿም እሷ፣ ዘጊዋም እሷ፣ አስታራቂውም እሷ፣ አዳኟም እሷ፣ አስወጪዋም እሷ፣ አስገቢውም እሷ፣ ሁሉ ነገር አድራጊዋ እሷ፣ ልጅ ሰጪዋ እሷ፣ ማፀን ከፋች እሷ፣ ማፀን ዘጊ እሷ፣ ጤንነት የምትሰጥ እሷ፣ በሙሉ በሙሉ በየቦታው ላይ እንደው ያለ እሷ አይናችን አይገለጥም ብሎ የሚል ይሄ ተራ የደብተራ ኮተት ነው የተጻፈው። ትዬ እንዲህ ብሎ ነገር የለም። በራሳቸው መጽሐፍት እንኳን ሲናገር ለምሳሌ እዚሁ ሕማማተ መስቀል ላይ እስቲ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎ የሚል አለ። ሕማማተ መስቀል ላይ
ራሱ ላይ
ሕማማተ መስቀል፣ ቆይ ቆይ፣ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት የማውቀው ነው ክፍሉ ምንድነው? ኤሎሄ ኤሎሄ ላማ ሰበቅታኒ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት አባ እማኅፀንኩ ነፍሴ ውስተ እዴከ ወይቤ ተፈጸመ ኩሉ። ልክ ነው። ገጽ 795 አምላኬ አምላኬ ነጽረኒ ወለምንት ኀደገኒ የሚለው ማለት ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ነዋ ወልድኪ ወነያ እምከ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት አባ እማኅፀንኩ ነፍሴ ውስተ እዴከ ወይቤ ተፈጸመ ኩሉ ብሎ ሰባቱን ተአምራት ተናግሯል ይላል። እሺ፣ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት፣ በዊአ ውስተ ገነት ማን ስለከፈትለት ነው ገነት የገባው? በዊአ ውስተ ገነት ያ ሽፍታውን ነው አይደል?
አዎ።
ማን የከፈተለት ገነቱን?
የክርስቶስ ደም ነው ይዞት የከፈተለት።
ታዲያ በማርያም ገነት ተከፈተ እያላችሁ ለያዥ ለገራዥ የምታስቸግሩ ለምንድን ነው?
በክርስቶስ አውጥቼዋለሁ። ገጹ
ወአንተ ትቀድሞ ለአዳም በዊአ ውስተ ገነት፣ ይኸው እዛ በመስቀል ላይ እኮ ተሰቅሎ ሳለ ተዘከረነ እግዚኦ በውስተ መንግሥትከ ብሎ ባለው ሰዓት ይላል አማን አማን እብለከ ዮም ትሄሉ ምስሌየ በውስተ ገነት ብሎ አለው ይላል።
አዎ፣ ይኸው አለ።
ከዛ ይህን ሲናገሩ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ ብሎ ባለበት ቦታ ላይ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ነዋ ወልድኪ ወነያ እምከ ኤሎሄ ኤሎሄ ላማ ሰበቅታኒ ወአንተ ትቀድሞ ለአዳም በዊአ ውስተ ገነት አባ እማኅፀንኩ ነፍሴ ውስተ እዴከ ብሎ ያው አባቱን ነፍሴን በእጅህ አደራ አሳልፌ ሰጠሁበት ይላል። ግን ኤሎሄ ኤሎሄ ላማ ሰበቅታኒ ወአንተ ትቀድሞ ለአዳም፣ ከአዳም ቀድሞ በዊአ ገባ። የት? ውስተ ገነት፣ ወደ ገነት ማለት ነው። ማነው እዚህ ጋር ገነቱን የከፈተው? ክርስቶስ። እናንተ ግን በማርያም ገነት ተከፈተልን፣ በሔዋን ተዘጋብን፣ በማርያም ተከፈተልን ትላላችሁ። ማርያም የቱ ጋር ነው ከፋች ሆና የምታውቀው? በፍጹም ማርያም የለችበትም። ከፋችም ዘጊም አይደለችም። የዳዊት መክፈቻና መዝጊያ ያለው የዳዊት ልጅ ኢየሱስ ከእሷ የተወለደው ነው። ሁሉ ቀን ከፋቿም እሷ፣ ባራኪዋም እሷ። እንዴት ይሆናል ወገኖቼ?
አሁን እዛ ጋር ያለው ኤርሚ ከምን አንጻር መሰለ? ከሔዋን አንጻር ነው የእመቤታችንን እያወዳደረ። በሔዋን ምክንያት ነው ሞት የመጣው። ያ ማለት አዳም አይደለም እኮ ዕፀ በለሱን የመታው። ስለዚህ በሔዋን ምክንያት ሰው እዛ ጋር እያወራ ያለው ዳግማዊ ሔዋን እመቤታችንን ነው እያወደሰ ያለው።
ዳግማዊ ሔዋን ብለው ራሱ ይሄ እንደ ዝንጀሮ ጎረምሳ ጫማ ማለካካት ተገቢ አይደለም። ቅድም አታለካኩ አሞኛል ብለሻልሽ አይደል? የዝንጀሮ ጎረምሳ አባቱን ለመደብደብ ሲፈልግ በመጀመሪያ አስቀድሞ ጫማውን ይዘረጋል እና ይለካል፣ የአባቱን ጫማ ማለት ነው። ማርያምን በየቦታው ነው የምታለካኳት። ለምሳሌ
እሷ አትገርምም እንዴ? አምላክን እኮ ነው የወለደችው። በጣም ይደንቀናል። ለዛ እኮ ነው።
ምን አድምጪኝ፣ የእናንተ ተረት ምን ይገርማል? ያበሳጫል እንጂ በጣም ነው የሚያበሳጨው ተረታችሁ። ምንድን ነው አሁን ያልሽው? ቅድም ያልሽው ምንድን ነው? ማርያምን ምንድን ነው ያልሽው?
ማርያምን ማለት ከሔዋን አንጻር ማለት ሔዋን
እኮ ማን ለምን እንደማታነጻጽሩት ብዬ ስልሽ ሔዋንን ዳግማዊት አዳም ማነው ቀዳማዊት አዳም ብሎ ቀዳማዊት ሔዋን ብሎ እንዳለ ማርያምን ዳግማዊት ሔዋን ብሎ አልጠራም። ይሄ ልክ ጌታን ፊተኛው አዳምና ሁለተኛው አዳም ተብሎ በተባለበት ለጌታ የታዘዘበት በፊተኛው አዳም በሮሜ መልእክት መጽሐፍ ምዕራፍ 5 ላይ ቅዱስ ጳውሎስ ሐዋርያው ንጽጽር ሲያደርግ የተናገረበት ማለት ነው። በምዕራፍ 5 እንደዚህ ይላል። Okay፣ ሮሜ 5 ላይ ከቁጥር 12 ጀምሮ ምን ይላል? እዚህ ጋር
መዝሙር ልዘምርላችሁ።
ቆይ ቆይ፣ አይ ዝማሬ አይደለም አሁን ቆይ።
ማለቴ እመቤታችንን።
ምን ያደርግልን? ተረተኛ ምን ያደርግልን? ለማርያም እኮ ዝማሬ አይገባትም፣ ነውር ነው ለማርያም መዘመር።
ሰሞኑን ለአብርሃም ስትዘምሩ አልነበረ እንዴ?
ኧረ እኛ ለአብርሃም አልዘመርንም እህትዬ።
እንዴ እንደ አብርሃም ዘላለም ማለት ምን ማለት ነው? የአብርሃም መዝሙር አይደል እንዴ?
እና አብርሃም ተባረክ ማለት ነው እንዴ? አብርሃም ክብር ምስጋና ይገባል
እና አብርሃም ዘላለም ይባረክ አብርሃም ማለት አይደል? መቼም ኢየሱስን አይደለም።
አይደል አይደል አይደል።
ኢየሱስ እንደ አብርሃም ይሁን እያላችሁ አይደለም።
አድምጭኝ እህትዬ።
ኢየሱስን መቼም ባለትዳር አትሉትም።
እህትዬ እኔ ከፈለግሽ አንቺ ማለት ትችያለሽ። ያው ቤታችሁ ደፋር ቤት እንደሆነ በደንብ ስለሚታወቅ ማለት ነው። ኢየሱስ ላይ አፋችሁን ስታላቅቁ
እና ታዲያ ያ መዝሙር ታዲያ ለአብርሃም
እህቴ
እሺ፣ ወደ እንትን ወደ እሱ አሁን አንብብልኝ የጀመርከው።
የት ነው የምትሄጂው? እዛም እዚህ ትረግጫለሽ። ኢየሱስ ሚስት አለው ምናምን ነገር ብለሽ የምትይው አንቺ ነሽ። ምክንያቱም ቤተክርስቲያንሽ ነች እንደዚህ የምታስተምርሽ። የማትረግጪው ነገር የለም። ምን እያወራሽ እንዳለ አይደለም።
አዳም የሚለውን አንብብ። ነገር ግን በአዳም
እንዴ ይህ እኮ ብልግና ነው እህቴ። የቤተ ክርስቲያንሽ ድፍረት
እና እንደ አብርሃም ብላችሁ እኮ የዘመራችሁት እናንተ ናችሁ።
እህቴ። ኢየሱስና አብርሃም ታዲያ ምን ያገናኛቸዋል? ለኢየሱስ መዘመር አምላክ መዘመር ነው። ለአብርሃም ዘመሩት ያለሽ እንዴት
እንደ አብርሃም ማለት ምን ማለት ነው? እንደ አብርሃም ይባረክ ማለት ለኢየሱስ ነው
ማን ነው እንደ አብርሃም ይባረክ ብሎ ያለው?
እንዴ ሲዘምሩ የነበረው?
እና አንቺን እናንተ መዝሙር ትዘምሩት አላችሁ አትዘምሩትም?
እኛ እንዘምረዋለን። ለባለ ትዳሮች የሚዘመር እንደ አብርሃም እንደ ሳራ ይሁኑ እንደማለት ነው ለእኛ ማለት ነው።
ምኑ ነው እንደዛ የሚሆነው?
አሁን ዳጊ የጀመርከው ናቲ
ምንድነው? ምኑ ነው እንደዛ የሚሆነው? ቆይ ቆይ ቆይ፣ ውሸትሽን በጣም ማፍረስ ስላለብኝ ምኑ ነው እንደዛ የሚሆነው? ትዳራቸው አይደል?
እሺ ቆይ፣ ይትባረክ እንደ አብርሃም ማለት እንደ አብርሃም ይባረክ ማለት ነው አይደል ኤርሚ?
ምኑ?
ሰርግ ላይ ነው እኛ የምንዘምረው።
እኮ ምኑ ነው የሚባረከው?
ባለትዳሮቹ ነው ይባረክ
እንደ አብርሃም ምኑ ነው የሚባረከው ነው ብዬ የምልሽ።
ትዳራቸው ልክ አብርሃምና ሳራ መልካም ትዳር ነበር።
ከሰራተኛው ከቤቱ ሰራተኛ ጋር ሁሉ እንዲተኛ ማለት ነው ሰውየው። አብርሃም ከአጋር ጋር ሁሉ ስለተኛ ከቤት ሰራተኛው ከሴት ሰራተኛው ጋር ሁሉ እንዲተኛ ነው እና አብርሃም ብላችሁ ያላችሁት ሰርጉ ላይ ከሚስትም ጋር ተኛ ከሰራተኛም ጋር ተኛ እያላችሁት አይደል?
ኧረ ኤርሚ በስመ አብ ምንድን ነው የምታወራው?
እና ታዲያ አብርሃም ከአጋር ጋር ከሴት ሰራተኛው ጋር ተኝቷላ። ትዳርን እያሰባችሁ ከሆነ ያላችሁት ከሚስትም ጋር ተኛ፣ ሲደብርህም ደግሞ ከሰራተኛይቱ ጋር እያላችሁት ነው።
ሳራን ሰማ ነው ያለው እኮ ስለዚህ አብርሃምን ራሱ ጥፋተኛ እያደረክ እኮ ነው።
እንዴ አብርሃም ጥፋተኛ ነው። አዎ ልክ ነው። አጋር ጋር መግባት አልነበረበትም።
እሺ አሁን ስለ ዳግማዊ አዳም ንገረን።
የት ነው የእኛን ስም አልከስክስ። ቆይ አድምጪ። የጴንጤን ስም አልከስክሳችሁ አባቶቻችሁ ተሳዳቢ፣ ልጆቻቸው ተሳዳቢ። እኔ ሮሜ መልእክት መጽሐፍ ምዕራፍ 5ን አውጥቼ ቆይ mute አድርጊ፣ mute አድርጊ። ሮሜ 5ን አውጥቼ ሳበቃ ሽማግሌው ቤት ሄደሽ በጥብጠሽ ልትወጪ ነው አይደል የፈለግሽው? እኔ እዚሁ ያንቺኑ ናላ በጠብጠዋለሁ። ምክንያቱስ ትዳሩ የአብርሃም ትዳር ይሁንላችሁ ብላችሁ ስትሉ ሙሽራውን ምን እያላችሁት ነው? ስትፈልግም ከሚስት ጋር ሳልፈልግም ደግሞ በለስ ከቀና ደግሞ ከሰራተኛም ጋር ተኛ እያላችሁት ነው አይደል? አብርሃም ከአጋር ጋርም ከሳራም ጋር እንደተኛ ማለት ነው።
ከሳራም በኋላ እኮ ብዙ እኛ ግን የጨዋይቱ የሳራ ልጆች
የጠየኩሽን መልሽልኝ።
ሳራም ብቻ ነው።
የጠየኩሽን መልሽልኝ።
ነገር እኛ የጨዋይቱ የሳራ ልጆች ነን።
የጠየኩሽን መልሽልኝ እህትዬ፣ የጠየኩሽን መልሽልኝ። ጴንጤ ላይ እስከ መቼ ድረስ እንዴ
ዘር የተቆጠረው ከአብርሃም ነው። ከአብርሃም
እኔ ዘር የተቆጠረው አላልኩሽም እህቴ። እኔ ያልኩሽኝ ሰርጉን
ስለዚህ እኛ የጨዋይቱ የሳራ ልጆች ነን ባጭሩ። የጨዋይቱ ደግሞ የጨዋይቱ የሳራ ልጆች ነን።
አንቺ ነሽ የሳራ ልጅ? Mute አድርጊው እሺ እህቴ። አንቺ ነሽ የሳራ ልጅ?
ስልክ ገብቶብኝ ነው ያው ዘጋሁት። እሺ እባክህ የጀመርነው። እሺ ለምንድን ነው የዘመራችሁት እናንተ?
ሁለተኛ እንዳይለመድሽ እሺ።
ኢየሱስ የአብርሃም አብራክ ስለሆነ።
ሁለተኛ እንዳይለመድሽ። በመጀመሪያ ጴንጤ ላይ ዝም ብላችሁ አሁን ከዚህ በፊት ዝም ብላችሁ አፋችሁን እየከፈታችሁ እንደምትሳደቡት አይደለም። እኛ የዘመርንበትን ምክንያት ላሳይሽ። እሺ፣ ጴንጤን ጠይቂ።
አይ።
ጴንጤን መጠየቅ በጣም
ደብረ ታቦር ደርሷል። በዚህ አጋጣሚ እንኳን አደረሳችሁ። ኤልያስን ስለምትወደው።
እኛ አይመለከተንም። የእናንተ የቡሄ ታቦት የቡሄ ምንድን ነው?
ይመለከተናል። ምክንያቱም የሕያዋንን አምላክ ነው የምናመልከው፣ የሙታንን ሳይሆን የሕያዋንን አምላክ ስለምናመልክ።
የቡሄ ጭፈራ አይመለከተንም። አይመለከተን እኮ ነው የምልሽ እህትዬ። በግድ ነው እንዴ? እኛ እናንተ እንጨት አቀጣጥላችሁ የምታጨሱትን ጭስ እኛ አንፈልገውም። እኛ መጽሐፍ ቅዱስ እንደዛ አላዘዘንም። ኤልያስና ሙሴ በደብረ ታቦር በመገለጥ ተራራ
መጀመሪያ የሔዋን ጋር ነው እሱ ጋር ኤርሚ፣ ከዛ ቀጥሎ ወደዚህ እንመጣለን። የሔዋንን ዳግማዊ አዳም ጋር ልታወጣ ነበር የገባኸው ሮሜ ላይ።
በቃ ትቼዋለሁ። እንደውም አንቺ እዚህም እዛም እየረገጥሽ ስለሆነ ትቼዋለሁ።
አሸነፍኩ። Yes ኤርሚ፣ አሸነፍኩ።
በቃ ትቼዋለሁኝ። ከነተረትሽ ጭምር እልክሻለሁ ማለት ነው።
እሺ፣ ስለ መዝሙሩ ንገረኝ። እሺ።
አይ፣ ስለ መዝሙሩ አልነግርሽም። በቃ ይበቃሻል።
በቃ አሸንፌያለሁ ማለት ነው።
ልክ ነው። በቃ።
አመሰግናለሁ። እውነት የምር እኔ ትንሽ
እታች ወርደሽ tap tap፣ እታች ወርደሽ tap tap አድርጊ።
እርሚ ትዘምርልና።
ኧረ አንፈልግም፣ አንፈልግም።
የምን መዝሙር ነው? ለማርያም የዘመረች አሁን ማርያም
በቃ ስርዓት እንኳን በቃ ተምራ አትመጣም። ቆይታም ስትመጣ ስርዓት ተምራ አትመጣም። በቃ እዚህም ትረግጣለች፣ እዛም ትረግጣለች፣ አብርሃም ቤት ትላለች፣ በዛ በዚህ ወጥቶ ገብታ ጥሩ አይደለም። Anyway እሺ ዳግሻይ።
ኤርሚዬ፣ ነገረ ማርያም እንግዲህ አፈር እየበላ ነው በጣም።
እንዴ አንዱንም እኮ እንትን አላለች። ነገረ ማርያም እና ነገረኛዋ ማርያም መለየት አለበት።
አዎ፣ እሷም መሰለ ገብቷታል እኮ፣ ግን በቃ አሁን የያዛቸው ነፍስ ነው እኮ የያዛቸው፣ ገባ? ከእውነት ይልቅ ያው ታሪኳን የቤተ ክርስቲያኒቷን image ማስጠበቅ ነው የሚፈልጉት። ግን ያው ያ ህይወት አይሆናቸውም፣ ህይወት አይሆንም። እሺ anyways ማውራት የምትፈልጉ እዚህ ላይ ዛሬ ርዕሳችን ነገረ ማርያም ቀኖና ነው ወይስ ዶግማ ብለን እዛ ውስጥ ሰፊ ጥያቄ ሰፊ discussion ማድረግ ይቻላል። እንግዲህ አሁን ባያችሁት መልኩ ያው ኤርሚም አለ፣ ወንድሞች እህቶች አሉ። መረጃዎችን እያወጣን እናንተም ጋር ያለ ካለ share እየተደራረግን እንቀጥላለን። ዶግማ ማለት እንግዲህ ይሄ በማይቀየር በማይለወጠው በማይሻሻለው ጉዳይ ቤተክርስቲያናችሁ ትልቅ ስህተት ሰርታለች። ትልቅ ስህተት ሰርታለች። እንደው ቀኖና እንኳ ቢሆን እስቲ እናስተካክለዋለን ምናምን ብለው ያው ወይ ይጨምራሉ ወይ ይቀንሳሉ። ይሄ ግን ሊሻሻል በማይችለው በዶግማችሁ ውስጥ እንዲህ አይነት cult ተገኝቷል። እንዲህ አይነት የስህተት ትምህርት ተገኝቷል። ስለዚህ ሰባት ጊዜ ሞተች፣ ለፍጥረቱ መጽደቂያ ሆና ተገኘች እያለ ሲዋሽ ሀይ የሚለው የለም ወይ? ይህን መጽሐፍ ሀይ የሚለው የለም ወይ? እንዴት ነው እንዲህ አይነት አስተምህሮ የሚኖራችሁ? አይ ይሄ እኮ መከራከሪያ አትከራከሩ እኮ ተብለናል። ይሄ እኮ መወያየት አይጠበቅብንም ከዚህ ጋር በዚህ መጽሐፍ ከጴንጤ ጋር ማለት አትችሉም። በአስተምህሮ እንዳትከራከሩ አልተባላችሁ። በእርግጥ በምንም አትከራከሩ። እኛም እኮ መከራከር አንፈልግም። ራሱ መከራከርም መጽሐፍ ቅዱሳዊም አይደለም። ግን እንድትጠቀሙበት እንድታነቡት፣ ከዛ ላይም ደግሞ ድነት እንድታገኙበት ቤተክርስቲያኒቷ expect ታደርጋለች ማለት ነው። አይ አታደርግም መጽሐፉ ዝም ብሎ ነው ካላችሁ ደግሞ okay፣ ለምንድን ነው ታዲያ መጽሐፍቶቹ የምታነቧቸው? ምን ለማግኘት? የባለገድሉን ሕይወት አንብባችሁ ምን ለማግኘት? እሱ ነው የምትነግሩ። እንግዲህ የባለገድሉ ሕይወት ነው ብላችኋል አይደል? እኮ የባለገድሉ ሕይወት እኮ ሲነበብ ድነት በሱ እንዳለ ይናገራል። ዘርአ ብሩክ ጋር ብትሄድ፣ እስትንፋሰ ክርስቶስ ብትሄድ፣ የራሷ ታምረ ማርያም፣ ነገረ ማርያም አማርጣ እንግዲህ ክርስቶስ ሳምራ የተለያዩ ገድሎች ከኢየሱስ ውጪ፣ ከእምነት ውጪ፣ ከጥምቀት ውጪ፣ ከሜሮን ውጪ፣ ከቁርባን ውጪ። ለነገሩ እኛ በእነዚህ ሁሉ ድነት አለ ብለን አናውቅም፣ እናንተ ስለምትሉ ነው። ከነዚህ ውጪ ድነት አለ፣ በማመንም ትችላላችሁ፣ ባለማመንም ትችላላችሁ እያለች ነው ቤተክርስቲያናችሁ። ለነገሩ በማመንስ የዳነ አለ እንደ ኦርቶዶክስ አይሆኑ የለም እኮ፣ አንድም ሰው የለም እኮ ኦርቶዶክስ አይሆኑ በማመን የዳነ የለም። በቤተሰቡ እምነት ነው ሁሉም ሰው እየኖረ ያለው። ሁሉም ሰው ወደኋላ ዘሩን እየመዘዘ ልጁን ስትጠይቁት በአባቴ እምነት ይላል። አባትየውን ሄዳችሁ ስትጠይቁት እሱም በአባቴ እምነት ይላል። እንዲህ እየተላለፈ የመጣ በራስ ያልሆነ እምነት ነው፣ በራስ ያልሆነ ውሳኔ ነው። ስለዚህ በማመንም ባለማመንም የምትለው ቤተክርስቲያን ለነገሩ በማመንስ መቼ ድነት ይገኛልና ማን ድነት አገኘ እናንተ ቤት በማመንስ?
የእሱ ሳይበቃ ደግሞ የከፋው ደግሞ ምንድን ነው? ባለማመን ደግሞ አለ። ባታምንም እንደምትጸድቅ ይኸው እልፍ መጽሐፍቶቻችሁ ይናገራሉ። ስለዚህ አሁን ወይ አብረን እንሳቅ፣ ኑ ልደት ስቋል፣ በዚህ ጉዳይ መልስ ስለሌለው ነገረ ማርያም ወይም ደግሞ በማርያም ድነት ይገኛል ወይ ሲባል ስቋል። መጽሐፍ ቅዱሳዊ ጥያቄ ጠይቁኝ ብሏል። በማርያም ምልጃ ድነት ይገኛል ወይ የሚለውን ጥያቄው እኔ page ላይ ገብታችሁ በደንብ እዩት፣ copy link አድርጉት፣ share አድርጉት፣ ተመልከቱ። ሁለት ሁለት ወሳኝ ቪዲዮዎች ለጥፌላችኋለሁ። ሶስተኛውም እያለቀ ነው። ሰሙና ስፒሮስ በእነሱ ዙሪያ የሰራሁት ማለት ነው። ትንሽ እፍታውን ላሰማችሁ እንግዳ እስኪገባ ድረስ ሙሉን አላሰማችሁም። ሰሙዬ እንግዲህ ካለ ያው ከኔ ጋር ከተወያየህ እንደዚህ በክብር ይቀመጥልሃል። ሌላ ጊዜ ራስን እንድታይበት ከዚህ ከሐሰተኛ ትምህርት ራስን እንድትለይ ማለት ነው። መቼም ሰው ራሱ ከሐሰተኛ ትምህርት ሲለይ ነው ለሌሎችም ማስተማር የሚችለው። ይኸው ትንሽ እፍታው ልስጣችሁ። ይሄ ነገ የሚለጠፍ ነው። ሁለት ግን ቪዲዮዎች፣ ወሳኝ ቪዲዮዎች ተለጥፈዋል። እስኪ እንስማው። ተቀበሉልኝ። Moderator ስላላችሁ መቅድዬ፣ ሰላሜ፣ ሰለሞን፣ ሰኒዬ ተቀበሉኝ። ኤርሚዬም አለህ። እችን ቪዲዮ እስከዛ ላሰማችሁ። Maybe ትንሽ ቆርጬ ነው ማሰማችሁ፣ 30 ሰከንድ ማለት ነው።
ክርስቲያን በፍጹም ክርስቲያን ከሆነ ሲኦል ሊገባ አይችልም እያልክ እስካሁን ስታወራ ነበር። Record እያደረኩ ነበረ። ለምን debate አንገባም? በዚህ ክርስቲያን እንዴት ሲኦል ይገባል ነው አይደል እያላችሁ ነው ያለው። በጣም ነው የሚያስቀው።
ክርስቲያን እንዴት ሲኦል ሊገባ ይችላል ብላችሁ ስትከራከሩ ስትጠይቁ ነበር። Debate እንግባ እያለ ወንድማችን በልዩ መገለጥ መጥቷል። ክርስቲያን ሲኦል ይገባል ይላል። ይሄ ደግሞ ወንድማችን ምን ሊያደርግ ነው የመጣው? እሳት አደጋ እነዛ ወንድሞች ላይ የነደደውን እሳት መጥቶ
ምን አማራጭ አለ?
እነዛ ወንድሞች ላይ የነደደውን እሳት ሊያበርድ መጥቶ እራሱ ተቀጣጥሎ ሄደ። አንዳንድ ጊዜ አይታችኋል። እሳት ሊያጠፉ የመጡ ሰዎች ራሳቸው ሲቃጠሉ እንደዛ ነው የሆነበት። ስለዚህ እስኪ እንድገሙ። በጣም በጣም ነው እኮ የሚያስቀው። እዚህ ላይ ደርሰዋል። በቃ ወገኖች፣ በቃ እዚህ ላይ ክርስቲያን ሲኦል ይገባል ካልክ ምን ብለህ ነው ወንጌል መመስከር የምትችለው? በቃ እኮ አለቀ እኮ። ሙስሊም ያሽካካብሃል እኮ። ኦ አመናችሁ እንዴ? በቃ ለእኛ የምትሰብኩት ወንጌል የላችሁማ። እናንተን ሲኦል የሚያስገባ ወንጌል አንፈልግም። ለባለቤቱ ያልሆነ እንዴት ሌላውን ይጠቅመዋል? ይሄ ነው ያለው ችግር።
ክርስቲያን በፍጹም ክርስቲያን ከሆነ ሲኦል ሊገባ አይችልም እያልክ እስካሁን ስታወራ ነበር። Record እያደረኩ ነበረ። ለምን debate አንገባም? በዚህ ክርስቲያን እንዴት ሲኦል ይገባል ነው አይደል እያላችሁ
Debate እንግባ እያለኝ ነው፣ ሊያሳምነኝ ማለት ነው። ክርስቲያን ሲኦል እንደሚገባ ሊያሳምነኝ ማለት ነው። ጌታ ኢየሱስ ሎቱ ስብሐት ሲሉ አንዳንዴ ለካ አይፈረድባቸው።
ያለው በጣም ነው የሚያስቀው። ታዲያ የማቴዎስ ወንጌልን በምን እንዴት አንብባችሁ
ልክ እኮ ነው ግን ዳጊ፣
ወይ ኤርሚዬ?
ልክ እኮ ነው።
እንዴት ነው?
ኦርቶዶክሳዊ fake ክርስቲያን እኮ ሲኦል እኮ ነው የሚገባው።
Exact.
ኦርቶዶክሳዊት ክርስቲያን እኮ በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ያሉ እኮ በሙሉ ሲኦል ነው የሚገቡት። ሲኦል ገብተው ከዛ ነው እነ ክርስቶስ ሰምራ ቀስ እያሉ እነ ቅዱስ ሚካኤል እያጠቀሱ የሚያወጣቸው እንጂ እኮ በሙሉ ሲኦል ገቢ ናቸው። እያንዳንዱን interview ብታደርግ ሕያው ጌታ እግዚአብሔር ምስክር ነው፣ እንዲህ ነው የሚሉ፣ ሲኦል ነው የምንገባው ነው የሚሉ።
እውነት ግን ነው እኮ።
ልክ እኮ ነው። ልክ እኮ ነው።
Connection city ያቸው ነች ለካ ሲኦል።
ታዲያ ልክ እኮ ነው።
Okay።
ከዛ እየመጡ እነ ክርስቶስ ሰምራ፣ እነ አቡነ አረጋዊ፣ እነ ዘራ ብሩክ የሚያወጣቸው ከዛ ነው እንጂ የሚገቡት እኮ እዛ ነው።
እዛ ያርፉና የሚቀጥለው Next flight ከዛ ነው የሚወስዱ። እዛኛው ከተማ ይገቡ፣ ከዛ connecting
ታዲያ እዛ የሆነ እዛ ትራንዚት ያደርጋሉ። አንተ ራሱ አሁን በዚህ እኮ ብትገባ፣ debate ብትገባ እኮ ይረታሃል።
ልፌ ነበር፣ ጉዴ ነበር ኤርሚዬ።
ታዲያ ሙሉ በሙሉ እኮ የኦርቶዶክስ ክርስቲያኖች በመጀመሪያ ሲኦል ነው የሚገቡት። አንዳንዶቹ ቅዳሜና እሑድ ጠብቀው vacation ይወጣሉ። አርብ ማታ ማታ ይወጣሉ። እሑድ ደግሞ ወደ ሲኦል ይመለሳሉ።
ኧረ እሱን ቪዲዮ ፈልጓል ኤርሚ ላክልኝ። ያው አርብ vacation የሚወጡበትን ቪዲዮ አራት
ታዲያ ፈልጉ የአባ ገብረ ኪዳንን። አዎ።
አራት አይ ነው።
እንዴ ተበልታ ነበር። በዚህ ጉዳይ debate ከገባ ትበላለህ። የእኛ ኦርቶዶክሶች እኮ እዛ ነው የምንገባው ብሎ ቢል ምን እንደምታመጣው ዳጊ?
ምን አመጣል?
ምንም አታመጣም። በዝረራ።
ኧረ እዚሁ ላይ ራሱ የቀየረውን እኮ ነው ያሳቀኝ። ጨመቅ ሳደርግ ያለውን በእናትህ ስማው።
Okay፣ እሺ፣ ቀጥል።
ትንሽ ላሰማቸው፣ ሙሉን አላሰማቸው።
ቀጥል።
25 ቁጥር 31 ጀምሮ ያለው አንብቡት።
ደግሞ ገብቶ የሚያስቀኝ እኮ መሰለህ ጠቅሱላለሁ ጠቅሱላለሁ ጉዶኝ ነበር። እስቲ ቆይ ወይ ጌታ ኢየሱስ፣ ሰሙ እንኳ በጣም በጣም ያዝናናኝ።
ክርስቲያን እንዴት ሲኦል ይገባል ነው አይደል እያላችሁ ነው ያለው። በጣም ነው የሚያስቀው። ታዲያ የማቴዎስ ወንጌልን በምን እንዴት አንብባችሁ ታታቁም? እንዲህ ምዕራፍ 30፣ ምዕራፍ 25 ከቁጥር 31 ጀምሮ ያለው አንብቡት ግቡና ቤት። የመጀመሪያው ጥያቄ እንዴት ክርስቲያን ሊገባ ይችላል?
A few moments later.
ሲጀመር አስቀድሞ ክርስቲያን ነበር ነው ያለው እንጂ ክርስቲያን ነው እያልን አልነበረም። ክርስቲያን
A few moments later.
አላሰማችሁ ቤና ቆይ ልጨርሰው ቪዲዮን። ወዲያው ደግሞ ሲከረበት ትሰማዋል። ኤርምዬ ልክ አሳመንኩት። እንዲህ አሁን ለሙስሊም ወንጌል ትሰብካለህ፣ ክርስቲያን ሲኦል የሚገባ ታዲያ ከሆነ በቃ ሰውን ተውታ በቃ እንትን ምናምን ስለው እዛው ባነንና አይ እንዴት ነው መሰለ ብሎ እዚሁ ቀየረው። ቆይ ይሄን ቪዲዮ ስጨርስ ነው የምንሰማው። ተባረኩ። እሺ የገባ እንግዳ አለ። ይህ እንትን ነው። እሺ ኤርሚ ቀጥሉ፣ ቀጥሉበት። እዚህ ላይም ከፈለክ ሰሊ ያለ አይደለ? ሰሌም፣ ሰላምዬ፣ መቅዲ፣ ሰኒ፣ ኤርሚ ይችንማ ጨርሳት። ምንድን ነው እስኪ ተበልቼ ነበር፣ ጌታ አተረፈኝ።
እዚህ ላይ አንድ ላይ ጥያቄ አለ። እውነትም እንግዲህ ማርያም ከሲኦል ታወጣለች የሚለው እነሱ ሲኦል ስለሚገቡ ነው ማለት ነው። ዝም ብለው አይደለም ለእሷ ስም የሰጧት፣ ለእሷ ስራ የሰጧት አምነውበት ነው አረጋግጠው። ያው ክርስቲያን እንግዲህ ካቶሊም ሆነ ኦርቶዶክስም ሲኦል ስለሚገባ ያው ስራ ሰጧት ማለት ነው ከሲኦል የምታወጣቸው። በጣም ይገርማል። እሺ።
ስለዚህ እሷም ሲኦል ነች እኮ ያለችው ማለት ነው። አይገርምሽም? ምክንያቱም ምንድን ነው normally አዎ፣ እኛ የምናውቀው እንግዲህ በክብር የኛ ትክክለኛዋ ማርያም ማለት ነው በጣም በክብር በጌታ ቀኝ እንዳለች ነው የምናውቀው።
ዞረልኝ። አዎ።
ስለዚህ እሷ ወይ እንግዲህ ለ vacation እሷም ትሄዳለች ወይ ለትራንዚት ትሄዳለች፣ የውሸቷ ማለት ነው። እቺ high copy ዋ ማርያም እና ለካ እንደሚገቡ ስለሚያውቁ ነው ከዛ ታወጣለች የሚሉት መግቢያቸውን ስለሚያውቁት ነው። ገባሽ? እውነትሽን ነው። ሰላምዬም ጥሩ ነገር አመጣሽ። የት እንደሚሄዱ ስለሚያውቁት አሁን እያፈላለጉ ያሉት ከዛ የሚያወጣቸውን agent ነው። ልክ አይታችኋል፣ ሜክሲኮ border ላይ ከዛ በኋላ የሚያሻግር ሰው ያስፈልግ የለ ወይ ሊቢያ ምናምን ጣሊያን ምናምን ሲደርሱ የሚያሻግሩ አሉ። እና አሁን መግቢያቸውን ስላወቁት አሻጋሪ ነው የፈለጉት። እና ማንም ይሁን ያሻግራል የሚሉሽ ማንም ያዌ ካልሰራ ክርስቶስ ሰምራ፣ የክርስቶስ ሰምራ ካልሰራ የማርያም፣ የማርያም ካልሰራ እንትና ደግሞ ማናቸው እኛ እስትንፋሰ ክርስቶስ፣ እሳቸው በጣም ነው የሚመቹኝ። እስትንፋሰ ክርስቶስ በጣም ነው የምወዳቸው። ምክንያቱም ቆይ ቆይ ቆይ፣ እሱን አንዴ በትልቅ አድርጌ ኤርሚ ላስታውሳቸው። ይሄ በጣም ወዶ መሰል ኤርሚ በአንዴ ሁሉም ነው የሚያወጣው። ይሄ ደግሞ በጣም ገድል በጣም የሚያስቀኝ እንዴት አይነት ወንጌል እኮ እንደምሰብኩ ነው ግራ የሚገባው እኮ በጌታ በኢየሱስ። እሺ ቆይ ይሄኛው አይደለም፣ ሁሉም ነው በቃ የሚያወጣው በቃ እዛ ቤት። ስለዚህ እውነታችሁን ነው፣ destination ኣችሁ እዛ ስለሆነ በጊዜ agent
እናትና አባቱ ሞተው
ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ። ገና ብዙ ተስፋ አስቆርጥሃለሁ። ትልቁ ላይ አድርገኝ።
እሺ ቆይ የት አለ? ይኸው ወይ ጌታ ኢየሱስ።
እስኪ እንግዲህ ይህን ሰምተህ የምታመጣው እናያለን።
ሲኦል እንኳን ቢገቡ እኔ እምርልሃለሁ። እናትና አባቱ ሞተው ሲኦል እንኳን ቢገቡ እኔ እምርልሃለሁ። እስከ 25 ትውልድ ድረስም እምርልሃለሁ። Copy link ማድረግ እንዳይረሳ። ነገ ሰኔ 9 የስማቸው ትርጉም የአብ የወልድ የመንፈስ ቅዱስ እስትንፋስ ማለት የሆነ የኢትዮጵያን ሕዝብ ማርልኝ ብለው በአባይ ወንዝ ውስጥ ተዘቅዝቀው ለ9 ዓመት የጸለዩ ከነቢዩ ከቅዱስ ሙሴ በኋላ መድኃኔዓለም ኢየሱስ ክርስቶስ በራሱ በእጁ አስርቱ ትእዛዛትና ስድስቱ ቃላት ወንጌል የተጻፉበትን ጽላት አምጥቶ የሰጣቸው፣ ዝክራቸውን መታሰቢያቸውን ያደረገና በዓላቸውን ያከበረ ሰው እስከ 25 ትውልድ የሚያስምሩ ታላቅ አባት፣ ስምህን የጠራ መታሰቢያን ያደረገ በዓላትህን ያከበረና እንዲሁም ደግሞ በቃል ኪዳን የተማጸነውን እናትና አባቱ ሞተው ሲኦል እንኳን ቢገቡ እኔ እምርልሃለሁ በተባሉት ቃል ኪዳን መሰረት እኛ ዝክራቸውን በዚህ በምድር ስንዘክር መታሰቢያቸውን በዚህ በምድር ስናደርግ እሳቸው ደግሞ ሲኦል እየገቡ እናትና አባቶቻችንን እያወጡ ገነት የሚያስገቡ ታላቅ አባት፣ ዝክራቸውን መታሰቢያቸውን እያሰበ የሚያደርግ ሰው የቅዱስ ሚካኤል ክብር እንደሚሰጠው የተነገረላቸው፣ ዝክራቸውን መታሰቢያቸውን ያደረገ እንዲሁም ደግሞ የገድላቸውን መጽሐፍ በቤቱ ያስቀመጠ ሰው ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል እንደሚጠብቁት ቃል ኪዳን የተገባላቸው በዚህ
ምንም አታመጣም ስልህ ዳግሻ ምንም አታመጣም።
እንዴ ኤርሚዬ ምን ናችሁ? ማናችሁ? ሩፋኤል ነው ያለው? ኧረ በጌታ ስም እንዴ! ይሄ እየተካረረ ነው እኮ ጭራሽ እኛ ይፈርዳሉ ብለን ስናስብ።
ተረጋግቶ ነው የሚያወራልህ እኮ። ይኸው አተያዩን ያው አነጋገሩን
እኛ ዝክራቸውን በዚህ በምድር ስንዘክር፣ መታሰቢያቸውን በዚህ በምድር ስናደርግ፣ እሳቸው ደግሞ ሲኦል እየገቡ እናትና አባቶቻችንን እያወጡ ገነት የሚያስገቡ ታላቅ አባት፣ ዝክራቸውን መታሰቢያቸውን እያሰበ የሚያደርግ ሰው የቅዱስ ሚካኤል ክብር እንደሚሰጠው የተነገረላቸው፣ ዝክራቸውን መታሰቢያቸውን ያደረገ እንዲሁም ደግሞ የገድላቸውን መጽሐፍ በቤቱ ያስቀመጠ ሰው ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል እንደሚጠብቁት ቃል ኪዳን የተገባላቸው፣ በዚህም የተነሳ የገድላቸው መጽሐፍ በተቀመጠበት ቦታ ሁሉ ምንም አይነት የአጋንንት በሽታ እንደማይኖርና ሰይጣን እንደማይሰለጥንበት የተነገረላቸው፣ ስምህ ከስሜ ጋር አንድ ሆኗልና ስምህን ከስሜ ጋር አዋህዶ አምላከ እስትንፋሰ ክርስቶስ ሆይ አቤቱ ይቅር በለኝ ብሎ የለመነኝን ፍጹም እምረዋለሁ የተባሉ፣ ቤተ ክርስቲያንን በአንድ ቀን ሰርተው፣ ስንዴን በአንድ ቀን ዘርተው፣ ወይንን በአንድ ቀን ተክለው፣ ጽድ ግራርና ወይራን ደግሞ እንደዚሁ በአንድ ቀን ተክለው አጽድቀው አሳድገው ለ9 ሰዓት የቅዳሴ መስዋዕት ያደረሱ ታላቅ አባት፣ ወደ ገዳማቸው ወደ ደብረ አስጋጅ ሲሄዱ ቢመሽባቸው በገባኦን ለኢያሱ የቆምሽ እኔም በእግዚአብሔር ኃይል አዝዤሻለሁና ቆሚልኝ ብለው ፀሐይን ገዝተው ያቆሙ ታላቅ አባት፣ ጻድቁ አባታችን እጅግ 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 በጣም የሚለዩበትና የሚደንቅ አንድ ታላቅ ጸሎት አላቸው። በአምላክ ልቦና፣ በእመቤታችን በቅድስተ ቅዱሳን በቅድስት ድንግል ማርያም ልቦና፣ በሊቃነ መላእክት በቅዱስ ሚካኤልና በቅዱስ ገብርኤል ልቦና ታስባ የምትኖር እንደ መልክዓ ኢየሱስ ያለች ታላቅ ጸሎት አለቻቸው። ጸሎቷ የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች እያንዳንዱ የሰውነት ክፍሎቹ የተቀበሉትን ጸዋትወ መከራዎች በሙሉ ታዘክራለች። በእያንዳንዱ ክፍልም የጸሎት ማሳረጊያ አቡነ ዘበሰማያት ወይም አባታችን ሆይ ማሳረጊያ ጸሎት አለ። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን፣ አዎ ኃጢአተኛ ሰው እንኳን ቢሆን
በየቀኑ።
ስለዚህ ገና የሚፈጠሩት ምናቸው ይቅር እንዲህ ካለው በላይ ከሆነ እኮ በጣም በጣም እንዲህ አይነት ተረት አለ በጌታ ስም።
ያለ እንግዲህ ዳግሻ
So sad.
ምድሪቱ በእንዲህ አይነት ያው አሁን እዚህ ተረት ለእኛ ነው ተረት ይመስላል። ይሄ brother ስንት ሰው like እንዳደረገ ይሄ 39,400 ሰው ነው like ያደረገው። 24,100 ሰው share አድርጎታል። አንተ post ያደረገውን ቪዲዮ ስንት ነው ያደረገው?
እኔ እንጃ።
400 ሰው እንኳን አላደረገውም።
አዎ wow።
ይታያል። 958 ሰው comment ሰጥቷል። 39,400 ሰው ልብ ቅርጽ ሰጥቷል። 24,100 ሰው share አድርጎታል።
በጣም በጣም
እዚህ ቲክቶክ ላይ እንኳን ማለት ነው።
ተረትማ በጣም
የተወሰነው
እ? እ?
Comment ኦቹን እስኪ እናያቸው የተወሰኑት።
አዎ፣ comment።
ብሩክ ሰላም።
ዝክራቸውን አብሮ ለመዘከር የሚፈልግ የነገረኝን በስማቸው ዝክር ጀምረናል፣ ገድላቸውን የሚፈልጉ ያነጋግሩኝ ይላል።
ይሄን አሁን ብሩክ ራሱን የጻፈው ተው፣ ቀጥል፣ ሌላ ሞክር። የብሩክ ተንኮል ነው ያላቀውም እንዴ?
እሺ እኔ የለሁበትም። ብሩኬ ያኔ እዛ ሲመላለስ አይ ነገሩ እጁ አይጠፋበትም።
ያኔ የጻፈው ነው።
አባቴ ከሞተ በአቡነ እስትንፋሰ ክርስቶስ ቀን እንዲሞት አምላኬን ለምኘው ነበር። ምናልባት ንስሐ ያልገባው ነገር ካለ ከሲኦል እንዲያወጡልኝ አምነን ነበር እና እውነትም አባቴ ሲሞት መጋቢት 9 ቀን አረፈ። በዚያው ቀን ተቀበረ። አባቴ ገነት እንዳለ አምናለሁ። ይኸውልህ።
በጌታ።
ቅዱስ እንኳን ሊያነብ ቀርቷልም በእጁ ነክቶ የማያውቅ በቃ ከርታታ ትውልድ ከርታታ ይኸውልህ፣ ገዳማቸው ወዴት ይገኛል ይላል።
Wow.
በየቀኑ አንዳንድ ሺህ
እስረኛ እንደማለት ነው። ምንድነው ስልጣን? ሰይጣን ሲኦል ውስጥ እኮ ካቦ ነው፣ ቀድሞ የገባ እስረኛ እንደማለት ነው። ምንድነው ስልጣኑ? ምንም ስልጣን የለውም። እሱም ተገራፊ ነው፣ እኛንም ደግሞ ገራፊ ነው።
ሲሳል ግን
አየኸው አይደለ? ዲያቆኑ ምን እንዳለ ዲያቆን አማኑኤል ዳጊ
ምንድን ነው?
ዲያቆኑ ምን እንዳለ ይሰማ።
እሺ።
ከእንቅልፍ ላይ ካለ ነቅተህ
ቀድሞ የገባ እስረኛ እንደማለት ነው።
ታውቀዋለህ? ይሄ ዲያቆን አማኑኤል ነው የሚባለው።
ሰይጣን ሲኦል
ትውከቱን በላው ብሎ የተናገረው ሰውዬ
ትዝ አለኝ። አዎ፣ ትውከቱን። አዎ።
አዎ፣ ዲያቆን አማኑኤል ነው የሚባለው። ስማ፣ ሰይጣን እዛ ዋነኛ ካቦ ነው አለ።
እሺ።
የት? ሲኦል ደብዳቢ ገራፊ ማለት ነው።
ጌታ ኢየሱስ።
እና እሱም እኛም ተገራፊ ነን አለ። ይኸውልህ ስማው ቆይ።
ውስጥ እኮ ካቦ ነው፣ ቀድሞ የገባ እስረኛ እንደማለት ነው። ሰይጣን ሲኦል ውስጥ እኮ ካቦ ነው፣ ቀድሞ የገባ እስረኛ እንደማለት ነው።
ቀድሞ የገባ እስረኛ እንደማለት ነው።
ስለዚህ እኛም እንገባለን እኮ ነው።
እሺ።
እሺ።
አዎ፣ ይኸው እዚሁ ጋር ይናገራል። ቆይ።
ሰይጣን ሲኦል ውስጥ እኮ ካቦ ነው፣ ቀድሞ የገባ እስረኛ እንደማለት ነው። ምንድን ነው ስልጣኑ? ምንም ስልጣን የለውም። እሱም ተገራፊ ነው፣ እኛንም ደግሞ ገራፊ ነው።
ሲሳል ግን
እኛንም ምንድን ነው አለ?
ገራፊ ነው። እኛ አለ እኮ፣ አይገርምም?
አዎ፣ እኛንም ገራፊ ነው።
እኛንም ደግሞ ገራፊ ነው።
ሲሳል ግን
እሱም ተገራፊ ነው፣ እኛንም ገራፊ ነው ይላል።
እኛንም ደግሞ ገራፊ ነው።
ሲሳል ግን ሲኦል ላይ ስልጣኖት እኛን እየተቀበለ
This is Orthodox. This is Orthodox.
ምንድን ነው ስልጣኑ? ምንም ስልጣን የለውም። እሱም ተገራፊ ነው፣ እኛንም ደግሞ ገራፊ ነው።
ሲሳል ግን
በተዘጋጀው እሳት ነው የሚለው እንጂ ምናልባት አንተም ብሎ የተጨመረ ምንም additional ቃል የለም። ግዛት እንዳለው ለማሳየት ነው። ብዙ የሚሆኑት ሰራዊት አጋንንት መሆናቸውን ለማሳየት ነው። ነፍሳትን ሲስቡ የምታያቸው ጭካኔያቸውን represent ለማድረግ ነው። ማለት እነሱም ታሳሪ ሆነው ለሌላ ታሳሪ አይራሩ። አሁን ቢያንስ እንኳን እኮ እስር ቤት ውስጥም ትንሽ ሰንበት ያለ እስረኛ ክፉም ቢሆን
እንዲህ አድርግ ለመውጣት
እንዲህ አድርግ እስኪ ምናምን ነገር ደግሞ ይላል። ከራሱም ጋር የሆነ ነገር እሱ ይራራል። እሱም ስለማይወጣ እንድትወጣ አይፈልግም። ከሲኦል እስራት ነፃ የወጣ ያቺን የትንሣኤውን ብርሃን እኮ ለሰይጣን ውርደቱ የሆነች እኮ ለዛ ነው። ሰይጣን
እሱም ገራፊ ነው፣ እኛም ተገራፊ ነን አለ።
Wow.
ወፌላ ላይ የሰቀለ ይህንን ኦርቶዶክስ ሁሉ ሴቱንም ወንዱንም ዲያቆኑ እንዲህ ብሎ ካለ አሁን ባልቴቱ ታዲያ ምን ሊሆን ነው? ይህ ሰውዬ እንግዲህ ቀድሳለሁ ብሎ የሚል ዲያቆን ነው፣ መምህር ነው። እ? እዚህ ደግሞ የእኛዎችም እንደሚሉ ስማለን።
ከሲኦል መውጣቴ ከሲኦል መውጣቴ ይበቃኝ ነበር።
ከየት መውጣቴ?
አላበቃም ፍቅሩ ጨመረ ቀረብኛ ብቸኛ አምላኬ ልክ እንደ ጓደኛ ሳይዘው
አየህ፣ በስሙ ከሲኦል መውጣቴ ይበቃኝ ነበረ።
እዛ ገባለሁ ይላል፣ እዚህ ወጥተናል ይላል።
እዚህ ወጥተናል ይላል፣ እዛ ደግሞ ገብተን እንገረፋለን ይላል።
I think በተለቀቀው ቦታ ሊገቡ ፈልገው መሰለኝ። እየጠበቁ ነው። ከስር ከስር እኛ ስንወጣ ከስር ነፍሳትን ስናስመልጥ ከስር ከስር ይነሱ ሊጠበቁ።
አዎ። ቆይ እስኪ ይሄ ምንድን ነው?
ከባህሩ በታች ያለው የመሬት ክፍል አባጣ ጎርባጣ ነው። በጨለማው ውስጥ በጧፍ ብርሃን ወደ ባህሩ ገባን።
ውድ ተመልካቾቻችን እንግዲህ አምሳለ ሲኦል ውስጥ
ይህንማ ብሩኬ በአካል ሄዶበታል እኮ ኤርሚ።
እ?
ብሩኬ በአካል እኮ እዚህ ገብቷል እኮ እንዴ!
ብሩኬ ያልገባበት ብሩኬ ያልገባበት የለም።
ሰውዬው በላይም በታችም ባለው ቀዳዳ ሁሉ ለቀቀ። ባለው ቀዳዳ ሁሉ ሰውየው ለቀቀ እኮ አለ ብሩኬ። ኧረ
ይኸው ቆይ፣ ይኸው እዚህ ጋር ደቤት ደቤ ያወራል።
ወደ ባህሩ ገባን።
ውድ ተመልካቾቻችን እንግዲህ የምንገኘው አምሳለ ሲኦል ውስጥ ነው። የሚገርመው ከዚህ ወደዛ ያለው እጅግ በጣም ጥልቅ የሆነ ባህር አለ። ስለዚህ ከነ ልብሳችን መግባት ስላልቻልን ልብሳችንን አውልቀን ልንገባ ነው። አባቶች ካህናት ደግሞ እዚህ እንዲጠብቁ ልናደርግ ነው። አብራችሁን እንድትሆኑ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አብራችሁን ቆዩ።
እጅግ ድንቅ ነው። ባህሩ በትንሹ ከእግራችን ይጀምርና ወደ ውስጥ ስንገባ እስከ አንገታችን ድረስ ይደርሳል። ይህ የምህረትና የተአምር ባህሩ ጸበል ነው። አምሳለ ሲኦል የተሰኘው ይህ ቦሩሃ ዋሻ ረጅምና
በጌታ በኢየሱስ ክርስቶስ ምን ጉድ ነው!
እንኳን የአምላካችንን ስም እየጠራን ወደ ውስጥ እስከ መጨረሻው ተጓዝን። በባህሩ ጸበል ውስጥ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ብለን ተጠምቀን ወጣን። ከባህሩ በታች ያለው የመሬት ክፍል አባጣ ጎርባጣ ነው። በጨለማው ውስጥ በጧፍ ብርሃን ወደ ባህሩ ገባን።
ውድ ተመልካቾቻችን እንግዲህ የምንገኘው
ይታይ አምሳለ ሲኦል ማለት ነው።
እንትን እኮ ነው ኤርሚዬ፣ የሲኦል COC መውሰድ አለብህ። ገባህ? ለመግባት training ወስደህ ነው።
የመጨረሻ
ጌታ ኢየሱስ።
የመጨረሻ ያ ብሩኬን
ብሩኬ ቀጥል ቀጥል ብሩኬ።
ብሩኬዬ ይቀጥል።
ወይኔ ጌታ እያለማመዱ።
አይ፣ እኔማ ቆንጆ experience ነበረኝ እኮ፣ እየደጋገምኩ ነበረ ገባ የነበረው እና ዳጊ እንዳልከው ኦርቶዶክሳዊ ቀዳዳ ሁሉ አላመለጠኝም ነበር ባለብዬ። ከባድ ነው፣ በቃ በጣም ከባድ ነው።
የሰውየውን ነገራቸው።
ኦርቶዶክሳዊ ቀዳዳ
ያ በእንትን ያለው የዛ ሰውዬ እጅ ትከሻ እየተነካካችሁ የገባችሁ።
የቱ ዳጊ? እሺ፣ 2 ደቂቃ ብቻ በደንብ ድምፄን አስተካክዬ ላውራሽ። 2 ደቂቃ ብቻ።
ወይ ጌታ ኢየሱስ! ሰው እስቲ ሲኦል ከምትለማመዱ፣ አረ በጌታ ስም እንደው በእናታችሁ እንዴ! ዋይ እዚህም ተሰቃይታችሁ እዛም ሁለት ሞት።
አስገባኝ እያለ ነው።
ይግባ ይግባ። ማን ነው? ልግባና አላሳያችሁ። ይችንማ ሳላሳያችሁ ዛሬ እንትን አንልም። ቆይ ቴ ቴ ቴ ምንፍቅና ጥግ ትፈልጋላችሁ? ይኸው ይኸው መልክዓ ኪዳነ ምሕረት አንብብልኝ በእናትህ። እሺ ሁለተኛው paragraph፣ የቃል ኪዳኗ እመቤት ሆይ የይቅርታና የርኅራሄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ። ለምን ያላንቺ ማዳን የሚቻለው የለምና። አየ ጴንጤ complain ስታደርግ እንዲያውም ሊያናድዱ ነው። በቃ አረ ጭራሽ ስለ ጨማመርን ተናዳችሁ ነው። እንዲያውም ሁሉም አያድኑም። እንዲያውም ያለሷ ማዳን የለም።
እውነት እኛ ብንጠይቅህ አንተ መልስ አትመልስም።
እሺ፣ እንኳን ደህና መጣ።
እኔ አሁን መንፈስ ያስተምረኝ አሁን ይናገረኛል። መንፈስ አሁን ያዘባርቀኛል። ልክ እናንተ ሻላ በራካራታቻ ባታ ሻራታ ባቻንካ ምንድን ነው የሚለው ትርጉሙ?
ከየት ቤተ ምን የመጣኸው? ጥያቄ ምልክት።
ከኦርቶዶክስ።
Okay፣ እንኳን ደህና መጣ።
እንኳን እንደጠበቃችሁኝ ቤተሰቦች፣ እግዚአብሔር ወደ ቤታችሁ ይመልሳችሁ።
Okay ወንድማችን፣ ዛሬ እየተወያየን ያለ ነው ነገረ ማርያም ዶግማ ነው ወይስ ቀኖና በሚል ገባንና እዚህ ጋር ደርሰናል። እዚህ ጋር ስንደርስ ያለ አንቺ ማዳን የሚቻለው የለም።
እናንተ ብዙ እነሱ ብዙ አዳኝ አላቸው፣ ብዙ አምላክ አላቸው ስትል ነበር።
አይ ተሻሻለ። እሱን አሁን አሻሻልኩት። እሱ ተሻሻለና እንዲያውም እናንተ ያላችሁ ብዙ አዳኝ አይደለም፣ ካለ ማርያም ውጪ ማንም አዳኝ የለም እያላችሁ ነው።
ለምን ይሄን እያልክ ነው እንደዛ?
ይኸው ላንብብልህ የቃል
እመቤቴ ማርያም አዳኝ ነች እንዴ?
አብረን
እንደ ትልቅ ሰው አትሆንም። እንደ አንተ ምን አሁን ሆነ ትልቅ ሰው ከሆንክ አሁን ኢትዮጵያ ኦርቶዶክስ እመቤቴ ማርያም አምላክ ነች ብሎ ያምናል? ምን ለማለት እየፈለክ ነው? እንደው ስትናገር እንኳን ትንሽ አይሰቀጥጥህም?
ወንድም ተረጋግተህ እሺ፣ ስነ ስርዓት ይዘህ አውራ።
ተረጋግቼ እያወራሁ ነው። ስነ ስርዓት እያወራሁ ነው።
የተሳደብክ እኮ ነው። እዚህ ላይ ምን ማለት ነው? ማመናጨቅ ምንድን ነው? በጸባይ
አይ እንግዲህ እሱን አይደል እኔ የማወራው ያሉት።
አይ እኔን እኮ አለ ነገሩ ካወራው መጽሐፉን ነው።
እኔ በስነ ስርዓት ነው እንጂ ያወራሁት መጥፎ ነገር አልተወራሁም።
Okay፣ አይ አናግረው፣ መጽሐፉን ነው የምታናግረው ያለኸው። ቆይ ቆይ
ኢትዮጵያ ኦርቶዶክስ church ላይ እመቤቴ ማርያም አምላክ ነች የሚል አለ?
ወንድማችን አናግረው መጽሐፉን። ቀጥል። ማናገር ቅድም እያናገርከው ነበር። ቀጥል። ምን ማለት ነው? ምን እኛ እንደዚህ እንላለን እንዴ ምናምን ያልከው
ይህ ምን መጽሐፍን ያልተማርኩትን ከየት ላይ እኮ አሁን አንተ የጻፍከው ሁሉ
አናግረው። ቅድም እየገሰጽከው ነበር። መገሰጽ ቀጥል። ልክ ነህ። አናግረው፣ ቀጥለው። ምን ይመስላል?
እኮ ስማኝ ስማኝ እኮ ምን ችግር የለም።
ቀጥል።
መጽሐፍ ቅዱስን አምናለሁ። እኔ ግን አንተ ያመጣልኝ መጽሐፍ ቅዱስ አላምንም። አንድ በለኝ። ሁለተኛ ደግሞ ቤተሰቦች አላስተማሩኝም ወይም አልተማርኩም፣ ቤተክርስቲያን አላስተማረችኝም። ከየት አምጥተህ ነው እመቤቴ ማርያም? ቆይ እንዲያ እንተ እየተዋወቅን ለምን እንደዚህ ትለኛለህ? እንዴ ቆይ ደግ የሌለ ነገር እኮ አሁን ከአንተ ይጠበቃል።
እሺ
አሁን ይሄን በእግዚአብሔር ሌላ ሀሳብ ካለ ክርስቶስን አይደል የምታመልከው? የሆነ የተሳሳትከው ነገር ካለ ወይም የተሳሳቱ ካለ በሌላ ነገር መሟገት ትችላለህ እንጂ የሌለን ነገር ግን አምጥተህ እንዴት ይዋጥልሃል?
ከማርያም ውጭ የሚያድን አለ እናንተ ቤት?
እንዴ የሚያድን ማለት ምንድን ነው? አማላጅ ነው፣ አማላጅ ነው። ሁሉም አማላጅ ናቸው። በአማላጅነት
እሱ የድሮዋ ማርያም ነች። የአሁኗ ማርያም አዳኝ ሆናለች። የድሮዋ አማላጅ ነች። አሁን አዲሷ ማርያም አዳኝ
እኮ አይባልም። እኔ ከአንተ አልጠብቅም። እግዚአብሔር
ይኸው አባቴ ለጠፍኩልህ እኮ ይቀይርልህ ወይኛው ሌላ ሌላ አላደርግልህ።
እግዚአብሔር ተው፣ እኔ ተው፣ ስማኝ፣ ይሄን ተው፣ ወረቀቱን ያ ስላመጣ ሳይሆን ከልብ ግን እንዴት በእግዚአብሔር ኢትዮጵያ አይደለህ እንዴ አንተ የሌለ ነገር አምጥተህ ለምን ትፈጥራለህ?
በልብ እናውራ። ይሄ ይቅር፣ ይሄ ይቅር።
እግዚአብሔር ከምሬ ነው። እዚህ አሁን ያሉት ይቀበላሉ።
በልብ እናውራ።
እነሱ እንኳን ጠይቃቸው እስኪ።
በልብ እናውራ። ልጠይቅህ።
የዛሬዋ ማርያም፣ የትናንቷ ማርያም እና የዛሬው ማርያም ምን ማለት ነው?
በልብ እናውራ። ቆይ እሺ፣ በልብ እናውራ።
ቆይ
በልብ እናውራ። ማርያም ታድናለች አታድንም?
ታማልዳለች አታማልድም ብለህ ጠይቀኝ እኔን። እሺ።
የጠየኩን መልስልኝ። ማርያም ታድናለች አታድንም?
አማልዳ ታድንሃለች።
አማልዳ ታድነኛለች። እሺ፣ ሲኦል ቢገባ አንድ ሰው፣ አሁን ሲኦል ስለማልገባ ነው። አንድ ሰው የሆነ ሰው ሲኦል ቢገባ ኦርቶዶክሳዊ ከሲኦል አማልዳ ታድነዋለች?
እሷም ብቻ ሳትሆን የጌታዬን የክርስቶስ እናት ብቻ ሳትሆን መልአኮችም ብፁዓኖችም ሊያወጡህ ይችላሉ ሊያወጡ።
ስለዚህ ሰው ከሲኦል ከገባ በኋላ ይወጣል ማለት ነው አይደል?
No፣ ከመግባቱ ነው ከመግባቱ እሱም ሌላው እነሱን ጠይቃቸው የሚያውቁትን ከኔ የተሻሉትን።
አሁን ያወጣሃል እኮ አልከኝ። ከየት ነው ያወጣሃል ያልከው?
ነው ከኃጢአት ያስወጡሃል፣ ያማልዱሃል፣ ከፈጣሪ ጋር ያስታርቁሃል።
እሺ፣ ሰው ሲኦል ከገባ በኋላ በማርያም ምልጃ ሊወጣ ይችላል?
ሲኦል ስላልገባሁኝ ወይም ከኔ የተሻለ እሱን እኮ ጠይቅ አልኩ።
ማን ልጠይቅ?
ከኔ የተሻለው ልብ ያለህን አዋቂዎችን ነው።
ወይም ደግሞ ቀጠሮ ያዝልኝና ላገናኝ። አትገባም እንጂ ሀሳብ የለህም።
እኮ ከአንተ የተሻሉ እንዲገቡ ስፍራውን ትለቅላቸዋለህ? ላስቸግር።
No እ?
ከአንተ የተሻለ እንዲገቡ ስፍራውን ትለቅላቸዋለህ? ላስቸግር። እኔ እኮ የተሻልክ መስሎ ይሄን ያስገባው።
No፣ እኔ ከአንተ እሻላለሁ።
እኮ ከኔ ከተሻልክ መልስልኛ። እኔም እኮ ከኔ የሚሻል ሰው ነው የምፈልገው።
አንተ እኮ ሁለተኛ እኮ ሲኦል አሁን ለመግባት እየተዘጋጀ ነው። ድሮ ገብተህ ነበር። እሱን ታውቃለህ?
ከሆነ መልስልኝ፣ ልጠይቅ ደግሜ። ከሲኦል በማርያም ምልጃ መውጣት ትችላለህ አትችልም?
እንችላለን።
Okay። ስለዚህ አንተ አሁን ትጾማለህ፣ ትጸልያለህ፣ ቁርባን ትወስዳለህ፣
ኦርቶዶክስ ነኝ እኮ።
መልካም ስራ ትሰራለህ፣ ምንድን ነው ድሆች ትረዳለህ፣ የታሰረ ጠይቃለህ።
እንዳንተ ጌታ ተቀብያለሁ ብዬ ጻድቃን እገባለሁ ወይም ገነት እገባለሁ ብዬ የምጮህ ሰው እኮ አይደለሁም። በስራዬ በተግባሬ ጌታ ያሰጠኝን ሕግጋቶችን አክብሬ ቀን በቀን እየጾምኩም እየጸሎት እያደረኩም የተራቡትን የተጠማቱን እያየሁኝ እኖራለሁ።
እነዚህን አሁን ያልከኝን ነገሮች ባታደርግ
እናንተ ከመጣችሁ በኋላ ነው እኮ ኢትዮጵያ ራሷ ብትንቱን ያወጣ የምታብዱብን። ሻራ ፓራካራ ሻራ ተራባራ ሻካራ ካታካ ሻካ እሱ ነው ማመች ትርኢት መች ግራ ገባን።
እነዚህ አሁን ያልካቸውን ነገሮች መልካም ነገሮች መስራት ምናምን ማድረግ ባታረገው ምን ይፈጠራል? ምን ይሆናል?
ገሃነም ነው፣ ወደ ቤታችሁ ትሄዳላችሁ።
ታዲያ አንተ እኮ ገሃነም ትገባ ከገሃነም ታወጣ ማርያም አለች። ምን አስጨነቀ?
በስራ ነው እኮ እሱ በጥሩ ነገር ነው። በጸሎት በምልጃ በስራ እንጂ እንዳንተ ስማኝ፣ እንዳንተማ ክርስቶስ ያድነኛል ብለህ የምታብድ እኮ ዲስኮ ላይ እየገባ ሰውን ሶፍት የምታበላ እሽካራ ባራ ሼርካራታ ሻራ ካታካታ እያልክ የምትለፈልፍ እንደዛ ሳይሆን
እኮ በምልጃ
አይታችሁታል። የሲኦል አባቱ ፎቶ የሲኦል አባቱን ፎቶ ለጥፎ ነው የመጣው።
Mute አታደርገኝ።
Profile picture ኡን እዩት።
ምን ከእናንተ በላይ ሲሆን
የሉሲፈርን ፎቶ ነው። አድምጥ፣ ቆይ የሉሲፈርን ፎቶ ነው ያደረገው።
አላዳምጥም።
አድምጥ አድምጥ፣ አሁን አዳምጠው።
አድምጥ
አዳምጠው።
የሚገባ ሰው አለ።
ታወራ ነበር። አዳምጥ።
አድምጥ ወደ ወዳጄ ሉሲፈር አባቱ ነው።
አስጠላ ሄዳ አንተ ነው።
Mute አድርግ። ሉሲፈር አባቱ ነው፣ ግን የኦርቶዶክስ እምነት ተከታይ ነው። ያው picture ኡ ላይ profile picture ኡ ላይ አስቀምጦታል እና እዛው ሲኦል ልሸኝህ እና እዛ መጥቶ የሚያወጣህን እስኪ እናያለን ማለት ነው። ያው ልክ ያለው ወርታች ምርጫህ ካደረግከው ይዞ ይሄዳል አንድ ቀን ማለት ነው።
እንዲህ ደንበኛ ከሜዳ ነው የመጣው፣ ከ training ሜዳ ነው የመጣው።
ስለዚህ እዛው ተሟሟ።
ደንበኛ ከ training ሜዳ ነው የመጣው፣ ከሲኦል training ሜዳ።
እንዴት ታዲያ እዛው
እንዳላባው ነው የገባው። ወይ ጌታ ኢየሱስ፣ ምን እንደሚያወሩ ግን ኤርሚ የሚሰሙት ይመስላል ራሳቸው።
ኧረ
ምን ትሆናለህ አልኩት። እሺ ኤርሚ ቀጥል።
ይቅርታ አድርጉልኝ። በእውነት ህዝቡ እኮ የለም፣ በእውነት ነው ብዬ የምላችሁ የለም። እያንዳንዳችን መንፈሳዊ ዓይኖቻችን ቢገለጡ እና ጌታ ያሳየንን አንድ ራእይ ለፓስተር ታሬ ብቻ ነግሬዋለሁኝ። ለፓስተር ታሪኩ ብቻ ነግሬዋለሁ። እግዚአብሔር ከዛሬ 2 ዓመት በፊት ያሳየኝ ማለት ነው። እዚህ ያልናገረው ነገር ሆኖ ነው በዚቹ ቤተክርስቲያንን በተመለከተ እና ህዝባችን በምን አይነት እስራት እንደተያዘ የሰራዊት ጌታ እግዚአብሔር ካልገለጠልህ በስተቀር በዚህ ራእይ በዚህ እግዚአብሔር ባሳየ ነገር እጅግ ነው ለብዙ ወራቶች የተጨነቅኩትኝ። እንደዚህ ነው ብዬ በፍጹም አልጠበቅኩም ነበር። እኔም በዛ ቤተክርስቲያን ውስጥ ስላደግኩ ማለት ነው። እና ለህዝባችን ለቅሶ ነው የሚያስፈልገው። ወንጌሉንም ልንነግራቸው በእግዚአብሔርም ፊት ደግሞ እንዲድኑ ለህይወት የሚሆን ንስሐ እንዲሰጣቸው ማለት ነው። በትብታባቸውና በአስማታቸው ስለያዟቸው ያው የሚመጡት በሙሉ የሚናገሩትን ማየት ትችላለህ። ህይወታቸው የሚናገሩትን ማየት ትችላለህ። ህይወታቸው የሚናገሩትን ማየት ትችላለህ። ህይወታቸውንም ማየት ትችላለህ። እና ወንድምነት ቀጥል ብርክዬ።
ብሩኬ አልሰማህም መሰለኝ። ብሩኬ ከቻልክ please።
ምኑ ነክታችሁት ነው ዳግዬ?
ኧረ ተነክቶ ነው already የመጣው። እኛ አልነካ ነው፣ በእኛ እንዳታሳብ። Already ተነካክቶ ነው የመጣው።
ይለያል። የዚህ ደግሞ እያወራ ያለውን እኮ አያስተውለውም። መጀመሪያ እወጣለሁ አለ። መጀመሪያ ጨነቀው፣ ከጨነቀው ከኔ የተሻለ አለ ምናምን። ከዛ በማርያም ምልጃ ከሲኦል ትወጣለህ ስትለው አዎ ታወጣናለች አለ። እሺ አንተ እንዲህ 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 መልካም ስራዎችን ታደርጋለህ? አዎ። ለምን? ሲኦል እንዳልገባ። ባታረግስ? ሲኦል እገባለሁ። ቅድም እኮ ታወጣኛለች። እንዴ ኧረ እባካችሁ ኦርቶዶክሶች ከራሳችሁ ጋር ተግባቡ። አሁን እነሱን እኮ by the way ማለት ነው በጣም አይምሯቸውን ያጨለመው መሰለኝ የጴንጤ ጥላቻን የተሰበኩት እና አይናቸውን የያዘው የጴንጤ ጥላቻ ነው። By the way ጴንጤ በስንዴ ገባ፣ በዚህ ወጣ፣ በዚህ ገባ ብሎ ጥላቻ ሞልቷቸው ጠቅጥቋቸው ጠቅጥቋቸው የሚሉትን እንኳን አያስተውሉም። አሁን ቅድም አይታታል ጥሩዬ እያነበበችው አታስተውለውም። በዜማ እያለችው እናታችን ቅድስት ድንግል ማርያም በእርሷ በገነት ተከፈተልን ብላ በዜማ ትለዋለች። ከዛ ዝም ብላ ነው ስድ ንባብ የምታደርገው፣ የምትለውን አታስተውለውም። እባካችሁን አስተውሉት የምትሉትን ነገር፣ ቄሶቹ የሚሉትን አስተውሉ። እስመ ተርኅወ ለነ በማርያም ድንግል፣ በገነት በማርያም ድንግል ተከፈተልን ነው የሚሉት እነሱ። እሷ ደግሞ ጌታ ኢየሱስ ነው የከፈተው ትላለች። ይጋጫል። ስለዚህ ወደ መጽሐፍ ቅዱስ ተመለሱ። ኦርቶዶክሲያን ካላችሁ እስቲ ሁለት ቁጥር ጻፉና ግቡና እስቲ ያው ስድብ አንድ ሁለት ተፈቅዷል። ልክ እንደ አባ ገብረ ኪዳን እንዳሉት መጠጥ፣ አልኮል አንድ ሁለት ተከፍተዋል። አንድ ሁለት ተፈቅዷል እንዳሉት ስድብ አንድ ሁለት ፈቅደናል። እኛም እንደ ውስጥ አበዙት ነው እንጂ የምናወርደው አንድ ሁለት ይቻላል።
እዚች ላይ ድባታ ሁለተኛው አንቀጽ ላይ ብሩኬ ከመጣ anytime ትችላለህ። Mic ን unmute አድርገህ መቀጠል። ሌሎች እህቶቼም አላችሁ፣ ተባረኩ። ቤዛዊትዬ በጸሎት፣ መቅዲዬ፣ ሰላም፣ ዳግም ትችላላችሁ መቀጠል። ሰሊ የጨርስ ሀሳብን እዚህ በተለይ ሁለተኛዋን chapter እንዲሄድባት።
Okay። ለአዕይንትኪ መልክአ ኪዳነ ምሕረት። አንደኛ ኪዳነ ምሕረት የምትባል ሴት የለችም። Imagine አድርገው እንግዲህ ማርያም ነች ነው የሚሉት። ኪዳነ ምሕረት የሚለው የምሕረት ኪዳን ነው። የምሕረት ኪዳን እግዚአብሔር አዲሱ ኪዳን ነው። የምሕረት ኪዳን እሱን በክርስቶስ ነው የገባው። አንዱ ሐሰት ነው ሲጀመር። በሌለች ሴት ኪዳነ ምሕረት የምትባል ሴት ተፈጥራ በሌለችበት ዓለም ላይ exist አድርጋ ማታቅ ሴት ለእሷ አይን ምስጋና ነው የሚያቀርቡት። ከዛ ምን ይላሉ? እመቤቴ ኪዳነ ምሕረት ሆይ በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራት ለተመሰሉ አይኖችሽ ሰላምታ ይገባል ይላሉ። ኧረ የቱ ጋር ነው ያየኸው? እንደዚህ ተተክለው አይኖቿ inhuman እኮ ነው የሚያደርጓት።
ኧረ አሁን ያልካት እንድገማት ምንድን ነው? እኔ እኮ ጌታ ሆይ ተረት እንደዚህ ወይኔ ኢየሱስ።
እንደ ተተክለው በሁለት side አይተሃል። የእሷ አይን ተተክሎ ሲያበራ ማለት ነው። እንደ just like እንደ አምፑል ማለት ነው። እንደ ፓውዛ።
አንድነት ፓርክ ነው እንዴ? እንዴት ያለ ነገር ነው በእናትህ።
ከዛ የቃል ኪዳኗ እመቤት ሆይ የቱ ጋር ነው ቃል ኪዳን የገባላት? ይህ መጽሐፍ ቅዱሳዊ የለም። ከዛስ የይቅርታና የርኅራሄ መገኛ አንቺ ነሽና። የርኅራሄ ሁሉ አምላክ የተባለው ማን ነው? እግዚአብሔር። የእግዚአብሔርን ወስዶ ለፍጡር ለሌለች ፍጡር exist አድርጋ ማታቅ ማለት ነው። አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ። አሃ ከጥፋት ሁሉ የምታድን የለም፣ አንድ የለችም። ሁለተኛ ብትልም አታድንም።
ሶላ ማርያም እኮ ይሄ ሶላ ማርያም ነው።
ማርያም ነች ብትልም እ
ሶላ ማርያም ነው ይሄ። በትልቁ ዳጊ፣ በትልቁ በትልቁ።
No, no, no.
ይሄ ሶላ ማርያም ነው።
አይ ሄድበት ሄድበት ብሩኬ ችግር የለም።
አይ የአሁኑ ጽሁፍ እንዲከፈት ስለፈለጉ ነው። ጽሁፍ
አዎ ክፈተው ዳጊ፣ yeah ከፍተኸው ማውራት ይቻላል። እንትኑን አዎ post አድርገው yeah በትልቁ ሁንና
ድጋሚ አንብበው።
የቃል
ከጥፋት ሁሉ አድነኝ፣ ያለ አንቺ ማዳን የሚቻል የለምና ያለ አንቺ ሲል ብቻ እያለ
አዎ every ኢየሱስንም ጨምሮ ማንም ያድን የለም ማለት ነው ከእሷ ውጭ። ካላንቺ የሚለው መቼም ፍጥረትን ብቻ ነው አይሉም። Everybody ነው የሚለው። Except አላሉም። Except ኢየሱስ አላሉም። Except እግዚአብሔር አላሉም። እና አንደኛ በሌለ እኮ ነው፣ imaginary ነው። Imaginary። ይሄ አሁን ኪዳነ ምሕረት ብሎ ያመጡት አዲስ ታቦት ለመቅረጽ እና አዲስ እንትን አዲስ ቃል ኪዳን አዲስ እንትን ፈጥረው ገንዘብ ለመሰብሰብ ህዝቡን ለመበዝበዝ የሰሩት ነው። By the way literally ማርያም ከሆነች okay ማርያም ቤተክርስቲያን አለላ አይደለ እንዴ? ከዛስ እንደገና form ኡንና version ኑን ቀይረው አዲስ ተረትና አዲስ እንትን ጽፈው ኪዳነ ምሕረት የሚባል ቤተክርስቲያን።
ሰሌ ተቋርጣል መሰለኝ።
አዎ፣ ልዕልት ግን ሁለት ቁጥር የጻፈች ነው እሰማለሁ። ልዕልት ሁለት ቁጥር የጻፈች ነበር። አንድ ሰው ቢወርድና ኦርቶዶክሳዊ ከሆነች ብናወራ ጥሩ ነው።
አዎ ጽፋለች። እኔ ልውረድና አስገቧት።
Okay እሺ።
እሺ።
እሺ ብሩኬ ሂድበት እዚህ ላይ በእናትህ ዛሬ ታፍናል ብሩኬ። ኧረ ጸጥታ ያስፈራል። በስመ ዞር ብሎ ብያየሁ ታውቃለህ። ሰሌ ጸጥ በጣም ከማለቱ የተነሳ ወደ ኋላ ይዙላ ዞር ብያየሁ።
ልዕልት አምሳለ ሲኦል ነው እንዳለሁት ብለህ ነው።
ኧረ በጌታ ኧረ እዛስ መቼም አልገባም።
እዛ እንኳን ጫጫታ ነው።
ስሙ ይባረክ ጌታ ዋጅቶኛል። እኔ እንዲያውም ሰው እሺ ዳጊ ጠፋ ምናምን ሲል ትሌለ ሰላምታ ላይ እንዴት ነህ ደህና ነህ ጠፋ ምናምን ሲሉኝ ኧረ በኢየሱስ እኔ ከሚጠፉት አይደለሁም ነው የምላቸው። እዛው ነው የምሰብረው እርግማናቸው።
Of course እንዴ።
ኧረ
እስቲ ግቡ ኦርቶዶክሲያን ሁለት ቁጥር ጻፉ። ቅድም ስጽፉ የነበረ ቅድም 10 12ቱ ላይ የጻፉ ነበረ ተሯርጦ ለመግባት። እስቲ ጻፉ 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 ጻፉ። ኦርቶዶክሳውያን ካለ ማርያም አዳኝ የለም የምትሉ፣ ከሲኦል ታወጣለች የምትሉ ኑ ግቡ። ኧረ ይሄ እኮ by the way መልካ መልክ እኮ ቢከፈት ማለት ነው። አሁን መልካ ማርያምን ብትከፍተው፣ አሁን መልካ ማርያምን ብትከፍተው፣ አሁን መልካ ማርያምን ብትከፍተው እንዳለ መልኮቹን የሚካኤልን የገብርኤልን መልካ መልክ እንዳለ መልኮቹ ቢከፈቱ የሚገርም የሚገርም
አወራለሁ። Mute ላይ ነው የለካ ታውቃለህ። ረጅም ወሬ አወራለሁ እና አንተም ስታወራ እንዴ ስለ ያልሰማኝም እንዴ ብዬ ሳየው mute ነው የለካ።
mute ላይ ነበር። Okay ልዕልት ትጽፋለች።
አይ በጸሎት ቤዛዊት ዳግም ሰላም አላሉንም ብዬ ነው እና ከተመቻቸው ሰላም በሉና።
ቀጥል።
I think በጸሎት ግን የተኛች መሰለኝ ድምፅ የሰማው መሰለኝ።
አዎ፣ ልዕልት የምትባለውን እስቲ ያስገባት።
ወይ በጸሎት አንዴ check ላርጋት። በጸሎት አለሽ? Mic ሽን unmute አርጊና፣ ምክንያቱም ቅድም የሰማሁት ድምፅ የተኛ ሰው አይነት ድምፅ ነው። I think ተኝታለች። ቅድም ነው ቆይታለች። እንትን ከላከች request በቃ ላውርዳትና። እሺ ቤዛዊት አለሽ? ቤዛዊት ዳግም እሺ፣
አለሁልህ። እንዴት ነህ? እንዴት ናችሁ?
እንዴት ነሽልኝ? ሰላም ነሽልኝ ወይ?
አለ እግዚአብሔር ይመስገን። ቅድም ስለ እንትኑ ስታወሩ የሆነ ነገር ትዝ ብሎ ነበር የገባሁት ልነግራችሁ፣ ግን አሁን ሌላ ጊዜ እነግራችኋለሁ። እንትን ውስጥ ዋሻ ውስጥ ገብተን የደረሰብንን ማለት ነው።
እሺ እሺ፣ ሰላም ነሽ አይደለ? እሺ Oh okay oh okay። እሺ ተባረክልኝ ቤዛዊት፣ የጌታ አብዝቶ ይባርክሽ። ዳግም ሰላም ብያለሁ። እንዴት ነህ?
ሰላምና ጸጋ ይብዛላችሁ። ቀጥታ ጉዳዩ የሚመለከታቸው ከመጡ ወርዳለሁኝ። ጠጋ ብዬ ለማዳመጥ ነው። Thank you so much።
ቦታ አለ፣ ችግር የለም። እሺ okay፣ መልካም ብሩኬ በቻለ ጊዜ mic ይከፍታል። መግባት የምትፈልጉ ካላችሁ እንግዲህ ያላንቺ ማዳን የለም የሚቻለው የለምና ይላል። ይሄ ነው እንግዲህ እዚህ ላይ ተደርሷል። እንግዲህ ማለት እዚህ ላይ ደርሷል። አንደኛ በሰሌ እንዳለው የምህረት ኪዳን ተሰጥቷታል ወይ የሚለው ነገር ገና ባልተመለሰበት ሁኔታ ገና እሱን የተከራከረ እናንተ እንዲያውም ሌሎቹንም አዳኝ ብላችሁ ራሳችሁ የፈጠራችኋቸውንም እውነተኛውንም አዳኝ ኢየሱስንም አንድ ላይ አስወግዳችኋታል፣ ለማርያም ስትሉ ማለት ነው። የተረቶቹንም real ኡንም አዳኝ አብራችሁ አስወግዳችሁታል። አሁን እኛ ብንቆጣ ብናዝን እዚህ ተረት ላይ ብንዘምትበት ምን ይፈረድብናል እንዴ? እንዴት እንቅልፍ ይወስደናል? ይህን እያየ እንዴት እንቅልፍ ይወስደናል? እንዴት እንኳን እናንተ ወንጌልን እናውቃለን የምትሉ ይቅርና ወንጌል ጭራሽ ያልሰማው ደግሞ እንዴት ሊሆን ነው? እናንተ ሁን ብላችሁ ወንጌል ጠላት ስለሆናችሁ ነው። አውቆ አበድና normal እብድ ይለያያል ታውቃላችሁ። አዎ ኦርቶዶክሳኖች አውቆ አበድ ናቸው ብዙዎቹ፣ ሁሉም ማለት አይደለም ብዙዎቹ። ብዙ አንዳንዱ ምንም ምንም አያውቀው ምንም ምንም አያውቅም። ጠቅልሎ ማስቀመጥ ነው Bible ኡን የሚያውቀው። በሆነ ጊዜ ስዕሉ ይወጣል፣ ይራገፋል፣ ሽቶ ይቀባል፣ መልሶ ይሰቀላል። So sad፣ በጣም so sad። እስኪ ሲበራላቸው ኦርቶዶክሳኖች ምን አይነት